ታሪካዊ ጠላቶቻችን ለፋኖ ድጋፍ ከመስጠት ወደ ኋላ አይሉም ሲሉ ጀነራሉ ተናገሩ። 4 ኪሎ እንገባለን የሚለውን ህልማቸውንም አምክነነዋል ሲሉም ተደምጠዋል። ፋኖ አስመስክሮታል ያሉትንም ጉዳይ አንስተዋል። በሌላ በኩል ሰራዊቱ በቋራ አንድ የፋኖ የሻለቃ አዛዥን ማርኬያለሁ ብሏል። በአንጻሩ የፋኖ ታጣቂዎች የተለያዩ ጥቃቶችን እንደፈጸሙ እየተናገሩ ነው። ይህ በእንዲህ እንዳለ አረጋ ከበደ የሚመሩት የክልሉ ብልጽግና የክልሉን ግጭት ለመገምገም በዛሬው ዕለት ስብሰባ ተቀምጠዋል። የክልሉን ነባራዊ ሁኔታ እንቃኛለን። በደብረ ጽዮን የሚመራው ህወሓት በራያ በኩል ያሰፈረውን ጦር ማንቀሳቀስ ሲጀምር ለወራት በድብቅ ሲያሰለጥን የነበረውን አዲስ ምልምል ኮማንዶ ኃይል በይፋ አስመርቋል። ወዲህ ደግሞ ከሰሞኑ በትግራይ ክልል የተፈጠረው የጦርነት ድባብ ያሳሰባቸው የዲፕሎማቲክ ማህበረሰብ አካላት ወደ መቀሌ አቅንተዋል። ምክትል ሊቀመንበሯ በበኩላቸው አብይ እያስፈራሩን ነው ብለዋል። እንመለስበታለን። አዲሱ የተሾሙት ባለስልጣን ጫና ከበዛባቸው ስልጣን እንደሚለቁ ተናገሩ። በፓርላማ ቀርበው ቃለ መሐላ ከፈጸሙ ሳምንት ያልሞላቸው አዲሱ ኮሚሽነር ስለተነሳባቸው የብቃት ጥያቄ መልስ ሰጥተዋል። ትሰሙታላችሁ። የእስራኤሉ መከላከያ ሚኒስተር ጦሩ ፍልስጤማውያንን ከጋዛ ለማስወጣት እንዲዘጋጅ አዘዙ። ዶናልድ ትራምፕ በበኩላቸው ጦርነቱ ሲቋጭ ጋዛ ከእስራኤል ወደ ዩናይትድ ስቴትስ ተላልፋ ትሰጣለች ሲሉ ጽፈዋል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ህወሓት በራያ በኩል ጦሩን ማንቀሳቀስ ሲጀምር በድብቅ ያሰለጠነውን ኮማንዶ በይፋ አስመርቋል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በራያ በኩል ያሰፈረውን ጦር ማንቀሳቀስ ሲጀምር ለወራት በድብቅ ሲያሰለጥን የነበረውን አዲስ ምልምል ኮማንዶ ኃይል በይፋ አስመርቋል። ወዲህ ደግሞ ከሰሞኑ በትግራይ ክልል የተፈጠረውን የጦርነት ድባብ ያሳሰባቸው የዲፕሎማቲክ ማህበረሰብ አካላት ወደ መቀሌ ማቅናታቸው ተሰምቷል። ከአዲስ አበባ ወደ መቀሌ ያቀኑት የዲፕሎማቲክ ማህበረሰብ አካላት ጌታቸውንና ደብረ ጽዮን ገብረ ሚካኤልን ለማቀራረብ በየፊናቸው እያነጋገሩ ነው። የጌታቸው ረዳና የደብረ ጽዮን ገብረ ሚካኤል ቡድን ህወሓት ሽኩቻ ወደ ለየለት ፍጥጫ አድጎ ጦርነት ከዛሬ ነገ ፈነዳ እየተባለ እየተጠበቀ ነው። የደብረ ጽዮን ገብረ ሚካኤል ቡድን ኃይሉን በጌታቸው ረዳ የትውልድ አካባቢ ራያ ስፍሮ ወታደራዊ ኃይሉን እያንቀሳቀሰ መሆኑን እየተነገረ ነው። በደብረ ጽዮን ቡድን በኩል በተሰለፉ ጀነራሎች የሚመራው አርሚ 22 የህወሓት ኃይል ከመሃል ትግራይ ከውቅሮ ተንቀሳቅሶ ካላማጣ ከተማ በቅርብ ርቀት ላይ መስፈሩ ተሰምቷል። የጦሩ ሰሞነኛ አዲስ እንቅስቃሴ የጌታቸው የራያ አካባቢ ደጋፊዎችና የአማራ ተወላጆች ስጋት ውስጥ ማስገባቱን እየተገለጸ ነው። የነ ደብረ ጽዮን ቡድን ኃይሉን እያንቀሳቀሰ ያለው አዲስ ኮማንዶ ኃይል አሰልጥኖ ባስመረቀበት አጋጣሚ ነው። ህወሓት አለኝ ከሚለው 270 ሺህ ጦር ላይ ተጨማሪ አዲስ ኃይል እያሰለጠነ መሆኑን በጭምጭምታ ሲሰማ የነበረ ሲሆን አሁን ላይ በግልጽ በአደባባይ እያሳየ ማስመረቅ ጀምሯል። ህወሓት አዲስ አሰልጥኖ ያስመረቀው ኮማንዶ ላይ ለጦርነት ዝግጅት እያደረገ ነው የሚለውን ጉዳይ በውል የሚያረጋግጥ መሆኑን እየተገለጸ ነው። ህወሓት በፕሪቶሪያው የሰላም ስምምነት መሰረት ከአንድ ወር ገደማ በፊት የተጀመረውን ትጥቅ ማስፈታትና ወደ ማህበረሰቡ መቀላቀል አሁን ላይ እንዲቋረጥ አድርጓል። በራያ አካባቢዎች ላይ የደብረ ጽዮን ቡድን በጦሩ የበላይነት ሲይዝ፣ በአንጻሩ የጌታቸው ረዳ ቡድን ደግሞ በትግራይ ተወላጆች በኩል ድጋፍ አለው። ጌታቸው ከራያ አካባቢ የትግራይ ተወላጆች ድጋፍ ያገኙት የትውልድ ቦታቸው ራያ ስለሆነ መሆኑን በተደጋጋሚ ሲገለጽ ነበር። በራያ አካባቢ ያለው አሁናዊ አሰላለፍ ከጌታቸውና ከደብረ ጽዮን ቡድን በተጨማሪ የማንነት ጥያቄ ያላቸው የአማራ ኃይሎችም በራሳቸው መስመር የተሰለፉበት ነው። የራያ ወሎ አማራ ማንነት ጥያቄ ያነሳው የአካባቢው ማህበረሰብ ጦርነቱ ቢፈነዳ ከሁለቱም ቡድን በኩል አልሰለፍም ማለቱ እየተሰማ ነው። ከፍተኛ ውጥረት በተፈጠረባት ትግራይ በማንኛውም ሰዓት ሊፈነዳ የተቃረበ የጦርነት ስጋት አፍጥጦ መምጣቱን ጌታቸው መናገራቸውን መዘገባችን ይታወሳል። በጌታቸው ረዳ ቡድን በኩል የሚመጣውን ነገር ከመጠበቅ ውጭ የደብረ ጽዮንን ቡድን እንቅስቃሴ የሚያስቆምበት አቅም እንደሌለው ይነገራል። ወዲህ ደግሞ ከሰሞኑ በትግራይ ክልል የተፈጠረው የጦርነት ድባብ ያሳሰባቸው የዲፕሎማቲክ ማህበረሰብ አካላት ወደ መቀሌ ማቅናታቸው ተሰምቷል። ከአዲስ አበባ ወደ መቀሌ ያቀኑት የዲፕሎማቲክ ማህበረሰቡ አካላት ጌታቸውንና ደብረ ጽዮን ገብረ ሚካኤልን ለማቀራረብ በየፊናቸው እያነጋገሩ ነው። በኢትዮጵያ የኔዘርላንድስ አምባሳደር ኪን ፕሬኒ በትግራይ ስላለው ወቅታዊ የፖለቲካ ሁኔታ ለሁለት ከተሰነጠቀው የህወሓት አመራሮች ጋር ለመወያየት መቀሌ ገብተዋል። አምባሳደሯ ከትግራይ ጊዜያዊ አስተዳደር ጌታቸው ረዳ ጋር የተለያዩ የጦርነት ድባብ በተፈጠረበት የትግራይ ወቅታዊ ጉዳይ ላይ መክረዋል ተብሏል። አምባሳደሯ በመቀሌ ቆይታቸው ከደብረ ጽዮን ገብረ ሚካኤልና ሌሎች የትግራይ ክልል አመራሮች፣ ሲቪል ማህበራትና ምሁራን ጋር ይወያያሉ ተብሏል። አምባሳደሯ የህወሓት አመራሮችን የሚያነጋግሩት በተናጠል ሲሆን ከንግግሩ በኋላ ማቀራረብ ይችላሉ አይችሉም የሚለው ጉዳይ ወደፊት የሚታይ ውጤት ነው። ታሪካዊ ጠላቶቻችን ለፋኖ ድጋፍ ከመስጠት ወደ ኋላ አይሉም ሲሉ ጀነራሉ ተናገሩ። 4 ኪሎ እንገባለን የሚለውን ህልማቸውን አምክነነዋል ሲሉም ተደምጠዋል። ፋኖ አስመስክሮታል ያሉትንም ጉዳይ አንስተዋል። በሌላ በኩል ሰራዊቱ በቋራ አንድ የፋኖ የሻለቃ አዛዥን ማርኬያለሁ ብሏል። በአንጻሩ የፋኖ ታጣቂዎች የተለያዩ ጥቃቶችን እንደፈጸሙ እየተናገሩ ነው። ይህ በእንዲህ እንዳለ አረጋ ከበደ የሚመሩት የክልሉ ብልጽግና የክልሉን ግጭት ለመገምገም በዛሬው ዕለት ስብሰባ ተቀምጠዋል። በአማራ ክልል ውጊያዎች፣ ግድያዎች፣ ጥቃቶች እንዲሁም በወታደራዊ አዛዦች የሚመሩ ስብሰባዎችን ማስተናገዱን ቀጥሏል። ያዝ ለቀቅ ሞቅ በረድ እያለ በሚቀጥለው የክልሉ ውጊያ መቆሚያ ሳያገኝ ቀጥሎ ሁለተኛ ዓመቱን ሊደፍን ሳምንታትን እየጠበቀ ይገኛል። በእነዚህ ጊዜያት ታዲያ መንግስት የክልሉን ሰላም እንደመለሰ የታጣቂዎችንም ህልም እንዳከሸፈ በተደጋጋሚ ቢገልጽም ክልሉን ግን ከጥይት ድምፅ ማራቅ አልቻለም። ከሰሞኑ በክልሉ የሚደረጉ ውጊያዎች በአንጻራዊነት የቀነሱ ሲሆን የክልሉን ጦርነት በሚመሩት ጀነራሎች የሚሰጡ አስተያየቶች ግን ቀጥለዋል። በትናንትናው ዕለትም የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ ፋኖን የተመለከተ አንድ ሐሳብ ሰንዝረዋል። ሌተናል ጀነራል ብርሃኑ በቀለ ከጠቅላይ መምሪያው ስታፍ መኮንኖች ጋር በነበራቸው ቆይታ የክልሉን መንግስት አስወግጄ 4 ኪሎ ገባለሁ ብሎ የፎከረው ከታሪካዊ ጠላቶቻችን ተልዕኮ የተቀበለው ኃይል አምክነነዋል በማለት ተናግረዋል። ጀነራሉ ጽንፈኛ ሲሉ የጠሩት ኃይል 4 ኪሎን ለመግባት ከኢትዮጵያ ታሪካዊ ጠላቶች ተልዕኮ ተቀብሏል ሲሉም ወንጅለዋል። ጀነራል ብርሃኑ ይቀጥሉና በሕገ መንግስቱ እንዳይጣሱ ቀይ መስመር የተሰመረባቸውን ድንጋጌዎች የትኛውም ኃይል እንዲጥስ አንፈቅድም ሲሉም ያክላሉ። ከዚህ በተጨማሪም ታሪካዊ ጠላቶች ሲሉ የጠሯቸው አካላት የፋኖን ቡድን ከመደገፍ ወደ ኋላ እንደማይሉም ሲናገሩ ተደምጠዋል። ይህ በእንዲህ እንዳለ የሰሜን ምዕራብ እዝ በቋራ መተማ አካባቢ የፋኖን አመራር ጨምሮ ሁለት ታጣቂዎች እጅ ሰጡኝ ብሏል። አረጋ ከበደ ደግሞ የክልሉን የጸጥታ ሁኔታ የሚገመግም ስብሰባ ተቀምጠዋል። አዲሱ የኢሰመኮ ዋና ኮሚሽነር ነጻነት ካልተሰጠኝ ስራ ለቃለሁ አሉ። አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ስራቸውን በጫና ምክንያት መፈጸም ካልቻሉ እንደሚለቁ ለቢቢሲ ተናግረዋል። ዋና ኮሚሽነሩ ኃላፊነት በተቀበሉ በጥቂት ቀናት ውስጥ ለቢቢሲ በሰጡት ቃለ መጠይቅ ስለተነሳባቸው የፖለቲካ ገለልተኝነትና ብቃት ምላሽ ሰጥተዋል። አዲሱ ኮሚሽነር በምላሻቸው ወደ ኋላ አይመለስም ሲሉ በተቋሙ ነጻነትና ገለልተኛነት ላይ ስጋት ላላቸው አካላት ምላሽ የሚሰጡት አዲሱ ኮሚሽነር የሰብአዊ መብቶች ኢንስቲትዩት ማቋቋም ይሻሉ። አቶ ብርሃኑ የቀድሞ ዋና ኮሚሽነርን ጫማ ለመሙላት እውቀቱና ልምዱ ሲሉ የተነሳባቸው ጥያቄ ውድቅ አድርገዋል። በ1995 ዓ.ም ገደማ በንቃት ወደ ፖለቲካው ዓለም መግባታቸውን የሚናገሩት አቶ ብርሃኑ በ2007 ዓ.ም በፍላጎታቸው ከፖለቲካ መውጣታቸውን በመናገር ገለልተኛ መሆናቸውን ለማሳመን ሞክረዋል። አዲሱ የኢሰመኮ ኮሚሽነር በህዝብ ቅሬታ ከስራቸው ተሰናብተዋል መባሉን መሰረተ ቢስ ሲሉም ያጣጥሉታል። ከህዝብ የተነሳብኝ ቅሬታ የለም የሚሉት ኮሚሽነሩ ከስራቸው የተሰናበቱት በምርጫ በመሸነፋቸው እንደሆነም ይናገራሉ። የቀድሞ የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለን የተኩት አዲሱ ኮሚሽነር በህዝብ በተሰጠ ጥቆማ እንደታጩ ለቢቢሲ የተናገሩት አቶ ብርሃኑ በማንና እንዴት የሚለውን በዝርዝር እንደማያውቁ ለቢቢሲ ተናግረዋል። እጩነታቸው ሲነገራቸው የተደበላለቀ ስሜት እንደተሰማቸው የተናገሩም ሲሆን መጀመሪያ ላይ እቀበላለሁ አልቀበልም ለማለት የሚያስቸግር እንደነበር ያስታውሳሉ። ከመንግስት ስራ ርቀው የቆዩት አቶ ብርሃኑ እድሉን ካገኙ አገርና ህዝብን ማገልገልን እንደ ጥሩ አጋጣሚ በማየታቸው ኃላፊነቱን ለመቀበል እንደወሰኑም ጠቁመዋል። ተቋሙን በዋና ኮሚሽነርነት ለመምራት ጥር 22 ቀን 2017 ዓ.ም በቀጥታ ባልተላለፈ የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ እጩ ሆነው ሲቀርቡ የገለልተኝነታቸው ጉዳይ ጥያቄ ተነስቶበታል። በተለይም ከተቃዋሚ የምክር ቤቱ አባላት የፖለቲካ ሰው ናቸው በሚል ገለልተኛነታቸው ላይና የኮሚሽኑ ገጽታ ላይ ጥያቄ ተነስቷል። አቶ ብርሃኑ የፖለቲካ ስራ ምደባ ቢሆን ኑሮ ሌላ ውሳኔ ወስን ነበር ሲሉም ኃላፊነቱን በፖለቲካ ሹመት ሳይሆን በሙያቸው ለቦታ ይመጥናሉ ተብለው እንደተሾሙ ለቢቢሲ ተናግረዋል። የ5 ዓመት የስራ ዘመናቸው ያጠናቀቁት ዶክተር ዳንኤል በቀለ ከትምህርት ዝግጅትና የስራ ልምድ ባለፈ ስመጥር የሰብአዊ መብት ተሟጋች ስለመሆናቸው ብዙዎች ይመሰክራሉ። ምትካቸው አቶ ብርሃኑ አዴሎ የቀድሞ ዋና ኮሚሽነር ጫማ ይሞላሉ የሚለው ስጋትም በአንዳንዶች ሲሰነዘር ይሰማል። ነገር ግን አዲሱ ኮሚሽነር ስጋት አይግባችሁ በማለት የኮሚሽኑን ስራዎች አጠናክሮ ለመቀጠል እውቀቱ አቅሙም አለኝ ብለዋል። በቀድሞው ዋና ኮሚሽነር የተጀመሩ ስራዎችን እንደሚያስቀጥሉ የተናገሩት ዋና ኮሚሽነሩ በእርሳቸው የስራ ዘመን የኢትዮጵያን የሰብአዊ መብት ጥበቃ አንድ ደረጃ ለማሳደግ መወጠናቸውንም ለቢቢሲ ተናግረዋል። ሶስት መሰረታዊ ስራዎችን ለመስራት እንደወጠኑ የተናገሩት አቶ ብርሃኑ የሰብአዊ መብት ጥሰቶችን ለማስቆም ትምህርትና ግንዛቤ ላይ እንደሚሰሩ ጠቁመዋል። የሰብአዊ መብት ጥሰቶችን በአግባቡ መመርመር ሁለተኛው የትኩረታቸው ጉዳይ መሆኑንም ያነሱ ሲሆን በገለልተኛነት ያለምንም ተጽዕኖ የምርመራ ስራዎችን አጠናክረን እንቀጥላለን ብለዋል። በሶስተኛ የትኩረት ስራቸው ከምርመራቸው በመነሳት አጥፊዎች እንዲታረሙ፣ ጉዳት የደረሰባቸው አካላት ደግሞ እንዲካሱ ማድረግ መሆኑን ገልጸዋል። የተጀመሩ ስራዎችን በየትኛውም መንገድ ወደ ኋላ ይመለሳሉ የሚል ስጋት በማንኛውም አካል ሊፈጠር አይገባም ሲሉም ስጋቱን አጣጥለዋል። የእስራኤሉ መከላከያ ሚኒስተር ጦር ፍልስጤማውያንን ከጋዛ ለማስወጣት እንዲዘጋጁ አዘዘም። የእስራኤሉ መከላከያ ሚኒስተር የሀገሪቱ የጦር ኃይል ጋዛን ለቀው መውጣት ለሚፈልጉ ነዋሪዎች ዝግጅቱን አጠናክሮ እንዲጠብቅ አሳወቁ። ሚኒስትሩ በአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀሳብ መሰረት ጋዛን ለዩናይትድ ስቴትስ አሳልፎ ለመስጠት እና 2.1 ሚሊዮን ፍልስጤማውያንን በሌሎች ሀገራት ለማስፈር ዝግጅት ይሻል ብለዋል። እስራኤል ካትዝ እንዳሉት ጋዛውያን የመንቀሳቀስና አካባቢያቸውን ለቀው የመውጣት ነጻነት ሊኖራቸው ይገባል ብለዋል። አክለውም እስራኤል ከሐማስ ጋር የገባቸውን ጦርነት ያወገዙ ሀገራት ፍልስጤማውያንን የመቀበል ግዴታ አለባቸው ብለዋል። ትራምፕ በማህበራዊ ሚዲያ ገጻቸው ጦርነቱ ሲቋጭ ጋዛ ከእስራኤል ወደ ዩናይትድ ስቴትስ ተላልፋ ትሰጣለች ሲሉ ጽፈዋል። ነገር ግን የፍልስጤም ፕሬዝዳንት ቃል አቀባይ ይህንን እቅድ ተቃውመውት ሀሳቡም ዓለም አቀፉን ሕግ የሚጥስ ነው፣ አልፎም ፍልስጤም ለሽያጭ የምትቀርብ አይደለችም ብለዋል። በአውሮፓውያኑ ጥቅምት 7 ቀን 2023 የሐማስ ታጣቂዎች ወደ እስራኤል ዘልቀው ገብተው ከፈጸሙት ጥቃት በኋላ ነው የእስራኤል ጦር ሐማስን ለማጥፋት በሚል ወታደራዊ እርምጃ የጀመረው። በሐማስ የሚመራው የጤና ሚኒስቴር እንደሚለው በጦርነቱ 47550 ፍልስጤማውያን ሲገደሉ 111600 ጋዛውያን ደግሞ ቆስለዋል። አብዛኞቹ የጋዛ ነዋሪዎች በጦርነቱ ምክንያት በተደጋጋሚ ለስደት ተጋልጠዋል። ከጋዛ ህንፃዎች 70% ያክሉ እንደወደሙም ይገመታል። የእስራኤሉ መከላከያ ሚኒስትር በኤክስ ገጻቸው በጻፉት መልእክት የትራምፕን ሐሳብ ትልቅ መነሳሳት ብለው በረጅም ጊዜ ተገንብታ ከጦርነት ነፃና ከሐማስ የጸዳች ጋዛ ልትፈጠር ይገባል ብለዋል። እስራኤል ካትዝ የሀገራቸው ጦር ማንኛውም መውጣት የሚፈልግ የጋዛ ነዋሪ ወደሚቀበለው ሀገር እንደሚሄድ እቅድ እንደሚያወጣ ማዘዛቸውን አሳውቀዋል። ስፔን፣ አየርላንድ፣ ኖርዌይ እና ሌሎች ሀገራት እስራኤልን በሐሰት ሲወነጅሉ ነበር። እነዚህ ሀገራት ጋዛውያን የመቀበል ግዴታ አለባቸው፣ እምቢ የሚሉ ከሆነ ግን ግብዝነታቸው ይጋለጣል ብለዋል። ሚኒስትሩ ሐማስ ፍልስጤማውያንን ከጋዛ እንዳይወጡ እየከለከሉ ነው ብለው ከወቀሱ በኋላ ጋዛውያን የመንቀሳቀስና አካባቢያቸውን ለቀው የመውጣት ነጻነት ሊኖራቸው ይገባል ሲሉ ጽፈዋል። ከሐማስ መሪዎቹ አንዱ ባሴም ናይም የእስራኤሉን መከላከያ ሚኒስትር በጋዛ ያሰቡትን ባለማሳካታቸው እሱን ለመሸፋፈን እየሞከሩ ነው ሲሉ ወቅሰው ፍልስጤማውያንን ቀያቸውን ጥለው እንደማይወጡ ተናግረዋል። በአውሮፓውያኑ 1948 ናቅባ አሊያም ደግሞ በአረበኛ ትርጉም ውድመት ተብሎ በሚታወቀው ጦርነት በመቶ ሺዎች የሚቆጠሩ ፍልስጤማውያን መኖሪያቸውን ለቀው በተሰደዱበት ወቅት ነበር እስራኤል እንደ ሀገር የተመሰረተችው። 900 ሺህ የሚሆኑ ፍልስጤማውያን በዌስት ባንክ ይኖራሉ። 3.4 ሚሊዮን የሚሆኑ ፍልስጤማውያን ደግሞ በጆርዳን፣ ሶሪያና ሊባኖስ እንደሚገኙ የተባበሩት መንግስታት መረጃ ያሳያል። የጤና፣ ውሃ፣ የንጽህና መሰረተ ልማቶች ከጥቅም ውጭ ሆነዋል። የምግብ፣ ነዳጅ፣ መድኃኒትና መጠለያ እጥረትም አለ።